የአዲስ አበባ ከተማ ገጽታን በእጅጉ እየቀየረው ያለውና ነዋሪዎቿ የሚፈልጓትን አይነት ከተማ ለመፍጠር የራሱን አስተዋጽኦ እያደረገ የሚገኘው የኮሪደር ልማት አሁን ላይ አንዳንድ መስመሮች ተጠናቀው ለአገልግሎት ክፍት እየተደረጉ ይገኛሉ። ከነዚህ ለአገልግሎት ክፍት ከተደረጉ አካባቢዎች መካከል ከቴዎድሮስ አደባባይ ጀምሮ እስከ አድዋ ድል መታሰቢያ ድረስ የሚዘልቀው መንገድ ይጠቀሳል። ይህ መንገድ ለአገልግሎት ክፍት ከሆነ ወዲህ የከተማዋ ነዋሪ በበርካታ መንገድ አገልግሎቱን እያገኘ ይገኛል። ከነዚህ አገልግሎቶች መካከል ተሽከርካሪዎች ከሚያገኙት አገልግሎት በተጨማሪ እግረኞች እንዲሁም ደግሞ ዜጎች በአካባቢው በተዘጋጁ የተለያዩ ማረፊያ ስፍራዎች ላይ በማረፍ ጥሩ ጊዜ እያሳለፈ ከአካባቢው ማግኘት ያለበትንም አገልግሎት እያገኘ ያለበት ሁኔታ ነው ያለው።
ለገሰ ሰፋ ይባላለሁ። የምኖረው እዚህ ጎላ ሚካኤል ነው። ከዚህ በፊት ያየሁትን እና ዛሬ ያየሁትን በጣም ልዩነት አላቸው እና በፊት እንዲህ አልነበረም። አሁን ግን በጣም በጣም የሚያምር በጣም ደስ የሚል ሰፈር ሆነዋል። ስለዚህ እኔ በጣም ደስ ብሎኛል።
ስሜ ፍቅሩ እባላለሁ። ፍቅሩ ኃይሌ። ከዚህ በፊት እኔ አዲስ አበባ የማውቃት ቢያንስ አንድ 12 ዓመት ይሆነኛል። ድሮ ከማውቀውና አሁን ከማውቀው ያው በጣም ልዩነት አለው። አሁን እንደምታየው ሁሉም ነገር አዲስ ነው። ውጪ ያለን ነው የሚመስለው።
ስሜ ተስፋ ብዬ እባላለሁ። ከተማችን ውበት ይሄ በዚህ መካከል ላይ ብዙ ዛፍና ጨለማ ምናምን ነበረ አይደለም ማታ ቀርቶ ቀን የሚያስፈራራ ቦታ ነበር። አሁን ይሄን ገለጥ አድርጎ የምናየው ቦታው ከተማው ደስ ይላል ቦታ መጥቷል። ለመንገዱም ለመኪናም ሆነ ለሰው በጣም አስተያየት ያለውና light ያለው መንገድ ሆኖልን ሽማግሌውም ወሬውም ህፃናቱም በጣም ደስታ የሞተበት ጊዜ ነው ያየነው ማለት።
ይህ በተለምዶ ቀይ ባህር ተብሎ የሚጠራው አካባቢ ነው። ይህ አሁን እየተመለከታችሁ የምትገኙት መንገድ ከዚህ ከቀይ ባህር ተብሎ ከሚጠራው አካባቢ ወደ ላይ ወደ ደጎል አደባባይ ይዞ የሚሄደው አካባቢ ነው። ከዚህ ቀደም ይህ ስፍራ እጅግ ባረጁ ቤቶች የተሞላ ሲሆን ዛሬ ላይ ግን እንደምትመለከቱት ግልጥ ባለመልኩ ለመኪኖች እንዲሁም ደግሞ ለእግረኞች በሚስማማ መልኩ ተገንብቶ ተጠናቆ ለአገልግሎትም ክፍት ሆኗል።
በጣም እኔ በጣም አዳዲሶች ነገር ስላዩት በጣም ደስ ብሎኛል። እዚህ መተን እንደዚህ ቁጭ ብለን ወደዛ ወደዚህ የሚያምሩ ነገሮች ስናይ በጣም ፏፏቴ ምናምን ስናይ በጣም ደስ ይላል።
በጣም ነው ደስ የሚለው። እኔ አሁን ኢሚግሬሽን ከሰው ጋር መጥቼ ነው፣ sister ጋር መጥቼ ነው። ከ sister እሷ ገብታ እስከምትወጣ ድረስ እዛ ነበርኩኝ። ከታች በእግሬ ነው የመጣው። ጠዋትም ከአድዋ አደባባይ ጀምሬ እስከታች በእግሬ ነው የሄድኩኝ።
በምንታም እንደዚህ ሆና ብሎ ማንም ትዝ ያለው ነገር የለም። ሲፈርስም እንደዚህ ያደርጉታልም አላለም ነበረ። ምን የባሰ ነገር መጣ ስንል አሁን ይኸው ጥሩ ነገር አይተን ቁጭ ብሎ እየዋለ ሰው እያየ የሚሄድበት ጊዜ ነው አሁን የመጣው።
አይ በፊት እንዲህ ይሆናል ብሎ እያሰበ ሰውም የለም። አሁን እንደዚህ ተደርጎ ስናይ ደግሞ በጣም በጣም የሚገርም ነው። በቃ በጣም።
አሁን አንዳንዴ እኛ ህዝብ ስፈርስ ብቻ አሮጌውን አይቶ መበሳጨት አለ፣ ሌላ ነገር ማንናገር፣ አንዳንድ አላስፈላጊ ነገሮች እንትን ማለት አለ። አልቆ ሲያዩ ግን ለራሳቸው ሀሳባቸው የሚያስቀይር ነገር ነው። እንደ በፊት ሽንት የሚሸናበት ቆሻሻ የሚጣልበት ቢሆን እንኳን እዚህ መቀመጥ አይደለም ከዚህ ለማለፍ ራሱ መንገድ ቦታ መርጠ ነው። አሁን መንገደኛ ሁሉ ፎቶ እየተነሳበት እየተዝናናበት ከልጆች ጋር ወጥቶ ምን ብሎ በጣም ነው ደስ የሚለውና መንግስት መመስገን አለበት።
የኮሪደር ልማቱ እንግዲህ የመንገድን እንዲሁም ደግሞ ለተሽከርካሪና ለእግረኛ ብቻ የተሻለ አማራጭ ከመሆን በተጨማሪ በእንደዚህ አይነት ስፍራዎች በተለይም ደግሞ ረዘም ያለ መንገድ ዜጎች መጥተው አረፍ የሚሉበት በአማረ ስፍራ አረንጓዴን እየተመለከቱ አበባን እየተመለከቱ የተሻለ አየርንም እንደዚችው እየተጠቀሙ ቆንጆ ጊዜን የሚያሳልፉበትን እድል የፈጠረም ጭምር ሆኗል።
ምንም ሳይገፋፋ ምንም ሳይቸጋገር ማንኛውም ሰው አካለ ጎደሎችም ሆኑ ደካማዎችም እንደልባቸው የሚሄድበት ጊዜ ነው ቦታ ላይ ያየነውና የተሻለ ነገር ነው ያየነው።
መዝናኛ ከፍለህ የምትሄድበት አይደለም፣ በነፃ ነው፣ ክፍያ የምትጠይቅበት አይደለም። ስለዚህ በጣም ነው ደስ የሚለው።
መጠጥ ቤት የሚቀመጡት፣ ጫት ቤት የሚቀመጡት አንዳንድ ነገሮች እንትን ብሎ ራሳቸውን የሚያጨናንቁታል። ለምን ራሳችን ከምናጨናነቅ እዚህ መተን የሚያምር ቦታ መተን ዱቅ ብለን የሆነ ነገሮች ብናይ ለራሳችን ጥሩ ነው ብዬ አስባለሁ።